በተለምዶ processor፣ ማዕከላዊ processor ወይም microprocessor ብለን የምንጠራው CPU በኮምፒውተር system ውስጥ በጣም አስፈላጊውና ወሳኙ ክፍል ነው። በዚህ ቪዲዮ central processing unit ወይም CPU ስለምንለው የኮምፒውተር ክፍል በዝርዝር የምንመለከት ይሆናል። Hi፣ ሰላም ነው። እኔ ማይክ እባላለሁ። በኮምፒውተር field ላይ የረጅም ዓመት ልምድ አለኝ። ከኔ ጋር የተለያዩ የኮምፒውተር ትምህርቶችን እንማራለን። አዲስ ከሆኑ subscribe ማድረጎን አይርሱ። መልካም ጊዜ። ለኮምፒውተር የማቀነባበር አቅምን የሚሰጠው ክፍል CPU ሲሆን ያለውንም እጅግ ከፍተኛ ፍጥነት በመጠቀም ማንኛውንም ፕሮግራም ለማስፈጸም በሰከንድ በሚሊዮኖች የሚቆጠሩ ስሌቶችን ያከናውናል። CPU የኮምፒውተር system አእምሮ ሲሆን የሂሳብ ስሌቶችና የ logic operation ኖችን ለማከናወን ይጠቅመናል። CPU ከተለያዩ የኮምፒውተር hardware ክፍሎችና በኮምፒውተር system ላይ ከሚሰሩ የሶፍትዌር application ኖች ወይም መተግበሪያዎች ከምንላቸው የሚቀበለውን መመሪያዎች ያስተናግዳል። የ CPU chip motherboard ኡ ላይ ባለው የ processor መሰኪያ ሶኬት ላይ የመቆለፊያውን መንገድ በመጠቀም በጥብቅ ታስሮ ይቀመጣል። Heat sink ወይም ሙቀት ማስወገጃ የምንለው ደግሞ በ CPU የላይኛው ክፍል ላይ ይታሰራል። ይህም የ CPU ን chip ከመጠን በላይ በሆነ ሙቀት ከሚመጣ ብልሽት ይጠብቃል። አሁን ደግሞ ስለ CPU ውስጣዊ አወቃቀር እንመልከት። CPU በመሰረቱ integrated circuit ወይም IC የሚባለው chip አይነት ሲሆን በላዩ ላይም በሚሊዮን የሚቆጠሩ IC የሚባሉትን የ chip አይነቶች ይይዛል። እነዚህም እያንዳንዳቸው የ IC chip ኦች ደግሞ በላያቸው ላይ በሚሊዮን የሚቆጠሩ ትራንዚስተር የሚባሉ ጥቃቅን ክፍሎችን ይይዛሉ። ትራንዚስተር ሲሊከን በሚባለው semiconductor ማለትም በከፊል አስተላላፊ ቁስ የተሰራ ሲሆን እንደ አነስተኛ ማብሪያ ማጥፊያም ሆኖ ያገለግላል። ይህም ማብሪያ ማጥፊያ ሁለቱን ሁኔታዎች ማለትም የመብራት ወይም የመጥፋት ሁኔታን እንዲወክል ተደርጎ ፕሮግራም ሊደረግ ይችላል። CPU የሚገነዘበው የመብራትና የመጥፋት ተግባራትን የሚወክሉትን ሁለቱን የ binary ኮዶች ማለትም 1 እና 0 ቁጥሮችን ብቻ ነው። CPU በኮምፒውተር system ውስጥ የሚከናወኑ ሁሉንም ተግባራት የሚቆጣጠር ክፍል ሲሆን በዚህም ምክንያት የኮምፒውተር system አንጎል ወይም አእምሮ ተብሎ ይጠራል። CPU በውስጡ ሶስት ዋና ዋና ክፍሎችን ያቀፈ ነው። የመጀመሪያው የሂሳብ ስሌቶችን የሚያሰላበት ክፍል ሲሆን ይህም arithmetic logic unit ወይም ALU ይባላል። ሁለተኛው ደግሞ የመቆጣጠሪያ ክፍል ወይንም control unit ይባላል። ሶስተኛው ክፍል ማስታወሻዎችን የሚመዘግብበት ሲሆን ይህም ክፍል memory unit ይባላል። Arithmetic logic unit የምንለው የ CPU ክፍል የሂሳብና የአመክንዮ ወይንም logical ተግባራትን የሚያከናውን ሲሆን control unit ወይንም የመቆጣጠሪያ ክፍል የምንለው የ CPU ክፍል ደግሞ ሁሉንም ውስጣዊ የኮምፒውተር ክፍሎችና ከኮምፒውተሩ ጋር የተገናኙ ሌሎች ውጫዊ ቁሶችን ይቆጣጠራል። Memory unit ወይም የማስታወሻ ክፍል የምንለው ሶስተኛው የ CPU ክፍል ደግሞ CPU መረጃዎችን ለመመዝገብ የሚጠቀመውን በጣም ፈጣን የሆነ memory ወይንም ማስታወሻ የምንለውን ይይዛል። እያንዳንዱ CPU በውስጡ የራሱ አወቃቀርና አስቀድሞ የተዘጋጁ የትዕዛዛት ስብስቦች አሉት። እነዚህም የትዕዛዛት ስብስቦች የ CPU መመሪያ ስብስቦች ወይም CPU instruction sets ይባላሉ። እስኪ አሁን ደግሞ CPU አንድን የኮምፒውተር ፕሮግራም እንዴት እንደሚፈጽም እንመልከት። በመጀመሪያ በኮምፒውተሩ ላይ የተጫነው operating system የኮምፒውተሩን ፕሮግራም ከ hard disk ወደ ዋናው ማስታወሻ ወይም RAM ወደምንለው ይጭናል። CPU ም መመሪያዎችን ከ RAM ላይ ተራ በተራ እየወሰደ ያስፈጽማል። ይህንንም ተግባር ኮምፒውተሩ ከተከፈተበት ጊዜ አንስቶ እስከሚዘጋበት ጊዜ ድረስ በተደጋጋሚ ያከናውናል። እያንዳንዱን ተግባር አንድ በአንድ እንመልከት።
በመጀመሪያ CPU መመሪያዎችን አንድ በአንድ ከዋናው ማስታወሻ ወይም RAM ከምንለው ወደ ራሱ መመዝገቢያ ያመጣል። እነዚህንም መመሪያዎች የሚወስደው program counter ወይም PC ከሚባለው ቀጣይ ሊከናወኑ የተዘጋጁ ፕሮግራሞች በ RAM ላይ ያሉበት የ memory አድራሻ ከሚመዘገብበት መመዝገቢያ ላይ ነው። በመቀጠልም CPU ከ RAM የወሰዳቸውን መመሪያዎች ራሱ ወደሚረዳው መንገድ ይቀይራቸዋል። ይህም ተግባር decode ማድረግ ይባላል። Decode የተደረገውንም መመሪያ CPU ያከናውነዋል። ይህኛው ተግባር ደግሞ መተግበር ወይንም execute ማድረግ ይባላል። በመጨረሻም CPU ያከናወነውን ተግባር ውጤት በማስታወሻ ላይ ይመዘግበዋል። እነዚህንም ከላይ ያየናቸውን አራት ተግባራት በ RAM ላይ ያሉት መመሪያዎች በሙሉ ተከናውነው እስኪጠናቀቁ ድረስ CPU በመደጋገም ያከናውናቸዋል። በዚህ ቪዲዮ CPU ምን እንደሆነ፣ በውስጡ ምን ምን ክፍሎች እንዳሉትና እንዴት አንድን ፕሮግራም እንደሚያከናውን ለመመልከት ሞክረናል። በቀጣይ አንድ ቪዲዮ ደግሞ RAM ስለሚባለው የኮምፒውተር ክፍል በአጭሩ የምንመለከት ይሆናል። ለቻናላችን አዲስ ከሆኑ subscribe፣ share፣ like ማድረጎን አይርሱ። ሰላም።